በህዳር ወር ከቀኑም በ19ኛው በሬዎቼን ጠምጄ ለማረስ ስል በሬዎቼ ወደ ግራና ቀኝ እየተሳሳቡ አስቸገሩኝ። የጠመድኩትን ፈትቼ ምናልባት በትክክል ያልጠመድኳቸው መስሎኝ በድጋሚ አስተካክዬ ጠመድኳቸው። አሁንም በሬዎቹ ወይ ፍንክች አሉብኝ። በሬዎቹን አስሬ ሳስር አስሬ ስፈታ ነገር ሁሉ ከድካም ውጪ አልሆንልኝ አለ። ትንሽ ቆይቶ ደግሞ እግሬ መንቀሳቀስ ተስኖት አላላውስ አለኝ። ከእግሬ ጋር እየታገልኩ ሽቅብ ስመለከት ፀሐይ ጨረሯ ከሶስት ተከፍሎ እንዲሁም ከላይ ከጋራው ላይ ነጭ ድንኳን ተዘርግቶ ተመለከትኩ። ይህ ድንኳን ሁለት መስኮቶች ያሉት ሲሆን ይህንን እያየሁ ግራ ተጋብቼ ቆሜ ሳለ ጨረሯ ሶስት ቦታ ተከፍሎ የነበረችው ፀሐይ አንድ ሆነች። ወዲያውም ያ ነጭ ድንኳን ከዓይኔ ተሰወረ። የጠዋቱ ሁኔታ እንዲህ ግራ እንዳጋባኝ ተገባዶ ለምሳ ወደ ቤት ሄድኩኝ። መቼም ስራ ነውና ከሰዓት በኋላ ከምሳ መልስ በ8 ሰዓት በሬዎቼን በድጋሚ ጠምጄ አሁንም ላርስ ስል የጠዋቱ ድንኳን በተመሳሳይ ቦታ ላይ ተተክሎ አየው። ከዚሁ ባለ ሁለት መስኮት ድንኳን ውስጥ አራት ግርማ ሞገሳቸው የሚያስፈራ ሰዎች ወጥተው ከአራቱ ሁለቱ ወደ እኔ ወደ ገበሬው መጡ። በቀኝ ያለው ቅዱስ ሚካኤል እንደሆነና በግራ በኩል ያለው ደግሞ ቅዱስ ገብርኤል መሆናቸውን ሲነግሩኝ ከድምጻቸው ግርማ የተነሳ በአፍጢሜ ተደፋው። ወዲያውም ተነስ ብለው አጣደፉኝ። ያለ የሌላ አቅሜን አሰባስቤ ከተደፋውበት ተነሳው። የምንነግርህንም በደንብ አድምጥ ብለው በሚያስገመግም ድምፅ ተናገሩኝ። ከዚህ ነጩ ድንኳን ከተዘረጋበት ፊት ለፊት ያለው ዋሻ ውስጥ ጽላት እንዳለ እንዲሁም ጽላቶቹን የሚያወጣቸው ካህን ካገኙ እንደሚወጡና ይህ እንዲሆን ደግሞ ወደ ቤተ ክርስቲያን ሄጄ ለካህናቱ እንድናገርና እኔ ራሴ እንድጠመቅ አዘዙኝ። እኔም በፍጥነት ትዕዛዙን ለመተግበር በአቅራቢያዬ ወደሚገኘው ቅዱስ ገብርኤል ቤተ ክርስቲያን ካህናት ዘንድ ቀርቤ የሆነውን ሁሉ ተናገርኩ። የቅዱስ ገብርኤል ቤተ ክርስቲያን ካህናት የተናገርኩትን ካጣሩ በኋላ ወደ ዋሻው እየገቡ ሳለ መላእክቱ እንዴት እንደሆነ በማላውቀው ሁኔታ ወደ ዋሻው ከካህናቱ ጋር ይዘውኝ ገቡ። በዋሻው ውስጥ ከአንድ ቋጥኝ ውስጥ የመድኃኔ ዓለም፣ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የኪዳነ ምሕረት፣ የሥላሴ፣ የአቦ፣ የቅዱስ ጊዮርጊስና የሌሎችም ጽላቶች እንዳሉ አይቻለሁ። ካህን ባልሆንም በእግዚአብሔር ፈቃድ መላእክቶቹ ገልጸውልኛል። ደግሞ ለራሴ ድንቅ ያለኝ ነገር ቢኖር መላእክቱ ፈቅደውልኝ የገብርኤልን ጽላት ከነበረበት ቦታ አንስቼ እንዳስቀምጥ ያዘዙኝ ቦታ ላይ አስቀምጬዋለሁ። በእውነቱ ጽላቱ በይዘቱ በጣም መጠነኛና አነስተኛ መስሎ የሚታይ ሲሆን፣ ነገር ግን ጽላቱን በተሸከምኩበት ቅጽበት ኩንታል ጤፍ መሸከም ይቀለኝ ነበር። በዚህ ጊዜ ጉልበቴ ተፍረክርኮ ዓይኔ ሁሉ አብጦ ፈጦ እምባዬ ወርዶ ነበር። የአህጉረ ስብከቱ ጳጳስ የቦታውን ታላቅነትና በሌሎች ቦታዎች ከሚገኙ ቅዱሳን ቦታዎች ጋር የተስተካከለ ክብር እንዳለው በሰዓቱ የቦታውን ዝና ሰምተው ለመጡት ምዕመናንና ቀሳውስት አሳወቁ። በዋሻው አቅራቢያ ያለውን የጸበል ቦታም ባርከውና አካባቢው እንዳይታረስ እንዲሁም በክብር እንዲጠበቅ አሳስበው መላእክቱ ባሳዩን ቦታ ላይ ደግሞ ቤተክርስቲያን እንዲታነጽ አዘዙ። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ከ7 በላይ ጽላቶች ስለተገኙበትና መላእክት እሳት ለብሰው በተደጋጋሚ ስለሚገለጡበት ዋሻ የሚያወሳ መርሃ ግብር ይዘንላችሁ ቀረብን። ለመሆኑ ይህ ከምድር ተነስቶ እስከ ሰማይ የመላእክት ሰራዊት የሚመላለሱበትና የእሳት ነበልባል የሚታይበት ዋሻ የት ነው የሚገኘው? በዚህ ዋሻ የታዩ ተአምራትስ ምን ይሆኑ? የሚሉና ሌሎች ሀሳቦችንም እንዳስሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ።
ይህ ተአምራዊ ዋሻ በወርሃ ኅዳር ከቀኑም በ19ኛው መሬትን እያረስኩ ከመኖር ውጪ ስለ ጽላት ምንም እውቀት ላልነበረኝ ለኔ ነበር መላእክት እርዳታ የተገለጠው። ቀደም ብዬ እንደነገርኳችሁ በዚህ ዋሻ ውስጥ ከ7 በላይ ጽላቶች ያሉ ሲሆን እንግዲህ ከዚህ በላይ ስለተቀሩት ለመናገር እውቀቱም አቅሙም የለኝም። መላእክቱ የነገሩኝ ስለ ሰባቱ ብቻ ነው። እነርሱም የመድኃኔ ዓለም፣ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የኪዳነ ምሕረት፣ የስላሴ፣ የአቦና የቅዱስ ጊዮርጊስ ናቸው። ይህ ተአምራዊ ዋሻ ደግሞ የት ነው የሚገኘው ቢሉ በሀገረ ኢትዮጵያ ሰሜን ኦሞ በልዩ ስሙ መተቃሜሎ በሚባል ቀበሌ ውስጥ ሲሆን በዚህ ቅዱስ ቦታ ተአምራት የተነሳ ብዙ ኢአማንያን ወደ እግዚአብሔር ቤት መጥተዋል። የታመሙት ድነዋል። ብቻ እንዲህ ነው ብሎ መዘርዘር በሚያዳግት መልኩ ሕዝቡ ብዙ ብዙ የነፍስም ሆነ የስጋም ደህንነትን አግኝቷል። በዋሻው ውስጥ 6 ክንፍ ያላቸው መላእክትና ግንባራቸው የእግርና የእጃቸው ጥፍር ብቻ የሚታይ ሰውነታቸው ግን እንደ በግ ፀጉር በተሸፈነ ሰዎች እንዲሁም በምድራውያን መነኮሳትና ባህታውያን ብቻ ነው አገልግሎቱ የሚካሄደው። በተጨማሪም ብዙ ባለ ሁለት ክንፍ ሕፃናት ጽናጽል መስቀል ይዘው ያሸበሽባሉ፣ ይዘምራሉ። እግዚአብሔር እንግዲህ እንዲህ ከትቢያ ላይ ይመርጣልና ይህንን ለሌላው ምዕመን ለሕፃን ሳይቀር በጆሮ ብቻ የሚሰማውን የቅዳሴ ድምፅ እኔ ስርዓቱን በሙሉ እንድመለከት መላእክቱ ዓይኔን አብርተውልኛል። ምንም የፊደል ዘር የማላውቀውን ሰው ቆሜ የጸሎት መጽሐፍ ማንበብ የሚችል ሰው እንድሆን አድርገውኛል። እንደውም እዚህ ጋር አንድ ነገር ትዝ አለኝ። ይህ ቅዱስ ቦታ ከመገለጡ በፊት ድሮ ድሮ እኔ እንኳን ልጅ እያለሁ በዋሻው አካባቢ ያለው መሬት ባለቤት ስማቸው አቶ ሽቶ ይባል ነበር። በዋሻው አካባቢ ሁልጊዜም ቅዳሴ በሚቀደስበት ሰዓት እንዲሁ ከየት መጣ የማይባል የቅዳሴ ድምጽ ይሰማል። ነፍስን በሐሴት የሚሞላ ጥዑም የዕጣን ሽታ ደግሞ ለአካባቢው ሰዎች አፍንጫ ይደርስ ነበር። ነገሩ ሲደጋገም የአካባቢው ሽማግሌዎች ይህንን የሚፈጽመው ሰይጣናዊ ኃይል መስሏቸው በሬ እስከ ማረድ ደርሰው ነበር። ነገር ግን ይህ ድርጊታቸው የከበሮውን የቅዳሴውን ድምፅና የዕጣኑን ሽታ ሊያስቀረው አልተቻለውም፣ ይበልጥ አጎላው። የአካባቢው ሽማግሌዎች በዚህ ቦታ የተደበቀ ልዩ ምስጢር ሳይኖር አይቀርም ብለው ይነጋገሩ ጀመር። የአካባቢው ሰውም አቶ ሽቶ ድምፁ ከሚመጣበት አካባቢ ስለነበሩ ካንተ ጫካ ውስጥ ያለው ምንድነው? ወይስ በድብቅ ያስቀመጥካቸው ቄሶች አሉ? በማለት በሹፈትም በቀልድም እያደረጉ ለተደጋጋሚ ጊዜ ይጠይቋቸው ነበር። አቶ ሽቶ ግን እኔ ምንም የማውቀው ነገር የለም፣ እናንተ ለምትሉት ነገርም እንደናንተው ለነገሩ እንግዳ ነኝ። ነፍሳቸውን ይማርና እርሳቸው ከሞቱ በኋላ መሬቱ በሌላ ሰው ይዞታነት ስርም ከገባ በኋላም ይህ የቅዳሴ ከበሮ ድምፅና የዕጣኑ ሽታ እንደቀጠለ ነው፣ ዛሬ ላይ ሚስጥሩ እስኪገለጥ ድረስ። በአንድ ወቅት ብዙ መላእክት በገሃድ ከዋሻው ወጥተው ይመሯቸው የነበሩትን ቅዱስ ሚካኤልና ቅዱስ ገብርኤልን ተከትለው ታይተው ነበር። ዋሻው አካባቢ እጅግ ከፍተኛ ነበልባል፣ ታላቅም እሳት መታየት ጀመረ። በዚህ ጊዜ የአካባቢው ሰው እጅግ ተደናግጦ ወየው በእሳት ልንጠፋ ነው፣ የምን መዓት መጣብን እያሉ ተሸብረው እንደነበር ይነገራል። ነገር ግን በዚህ ቦታ መላእክት በገሃድ መገለጥ ልማዳቸው ነውና ሰው መላእክትን ማየት ባይቻለው በባህሪያቸው በብርሃንና በእሳት ይገለጣሉ። እንግዲህ እሳት ከሚታይበትና ብርሃን ቤቱን ካደረገበት ዋሻ ውስጥ እግዚአብሔር ከፈቀደለት ሰው ውጪ በድፍረት ቢገባ መቅሰፍት ይጠብቀዋል። በአንድ ወቅት አንድ ከሌላ ቦታ የመጣ ሰው ከሌሊቱ 11 ሰዓት አካባቢ በዋሻው አካባቢ ሲያልፍ እንደወትሮው ከዋሻው ውስጥ ማህሌቱ እየተካሄደ በመሆኑ ጥዑም ድምፅን በመስማቱ እንደሌላው ቤተክርስቲያን ስርዓት መስሎት ወደ ዋሻው ዘው ብሎ ሲገባ ወዲያው የሆነ ኃይል ከዋሻው ወደ ውጪ አውጥቶ ዘረረው። እኛም ሊሞት እያጣጣረ የነበረውን ሰው ከዋሻው ደጃፍ አነሳነውና ወደ ጸበሉ ቦታ ወሰድነው። አባቶችም በየቀኑ እየጸለዩለት አጥምቀው ሲያበቁ ጊዜ እኛ ደግሞ ጠበሉን እናጠጣው ነበር። መቼስ ሳያውቅ በስህተት ወደ ተቀደሰው ዋሻ በመግባቱ ጊዜም ሳይፈጅ እግዚአብሔር በሶስተኛው ቀን ምሕረቱን ልኮለት ፍጹም ሊድን ችሏል።
እንደኔ መሬትን እያረሰና የሰማዩን ዝናብና የምድርን ፍሬ ከዓመት ዓመት ተማምኖ ቤተሰቡን ያስተዳድር የነበረውና ሌሎች ከሱ ጎረቤት የነበሩት ገበሬዎች ያላደረጉትን ዋሻ ያለበት ጥቂት አካባቢን በይዞታነት ይዞ ያርስ የነበረ ገበሬ ጳጳሱ አካባቢው እንዳይታረስ ያሉትን ቃል ጥሶ መሬቱን ያርስና በቆሎ ይዘራበት ጀመር። እኔም ያየሁትን አይቻለሁና አባታችን ይህ ቦታ እንዳይታረስ ብለው አዘው አልነበር እንዴ? እንዴት ታርሳለህ ብዬ ብገስጸው ጊዜ እባክህ ተወኝ፣ እዚህ ቦታ ላይ ያለው ሰይጣን ነው ብሎኝ መዝራቱን ቀጠለ። መቼስ መዝራትና ማረስ በአንድ ቀን አያልቅምና እኔ ወደ ዋሻው ዘወትር ስመላለስ ያንኑ ስራውን ከእርሻው ሆኖ ሲከውን እመለከተው ጀመር። ከጥቂት ቀናት በኋላም አሁንም በእርሻው ላይ ስመለከተው ይህ ሰው እንዳይቀሰፍ ብዬ ሰጋሁና አንተ ሰው ማስጠንቀቂያውን ችላ ብለህ አሁንም ታርሳለህ አይደል? እባክህ ተው ብዬው መልስ ሳልጠብቅ ትቼው ወደ ቤት ሄድኩኝ። እኔ ልክ ቤት እንደደረስኩ ከባድ ዝናብ መዝነብ ጀመረ። ሰውየውም በዝናቡ ክብደት የተነሳ ማረሱን አቁሞ በሬዎቹን ከቀንበሩ አላቆ ወደ ቤቱ አዘገመ። ወዲያው በሬዎቹ ሞቱበት። በበሬዎቹ ሞት ተናዶ ዝናቡ ባላባራበት ሁኔታ ውስጥ ሆኖ በዶማ መሬቱን መቆፈር ሲጀምር ያልታሰበው መቅሰፍት ወረደበት። ራሱን ስቶ ወደቀ። ወገቡም ለሁለት ተከፈለ። በዚህም የተነሳ የአልጋ ቁራኛ ሆነ። ይህም ሰው ከአልጋው ላይ ሆኖ በተለያየ መንገድ ማስጠንቀቂያ ቢሰጠኝም አልሰማ ብዬ በራሴ ላይ ታላቅ መቅሰፍት አስወረድኩ። እውነት እንደተባለው በዚህ ዋሻ የእግዚአብሔር መንፈስ ካለ እስቲ ሂጂና ጸበል ከዋሻው አምጪልኝ ብሎ የ7 ዓመት ልጁን ይልካታል። እርሷም ከጸበሉ ደርሳ ለመቅዳት ጀሪካኗን ወደ ጸበሉ ስትልከው አንድ የሆነ ኃይል ወደ ላይ አንስቶ ከመሬት ጣላት። ራሷንም ስታ ወደቀች። ሌላኛው ልጁ ደግሞ ከዛፍ ላይ ወድቆ ክፉኛ ተጎዳ። ልጆቹ እንደተጎዱ ሲያይ ጭራሽ ብሶበት ብዙ ጊዜ በግትርነቱ ከቆየ በኋላ በሰው ጉትጎታም እግዚአብሔርን በቃ ሲለው የቤተሰቡ መከራና ስቃይ ሰይጣን ነው ብለው ባጣጣሉት ቦታ ጸበል ድነውና ተጠምቀው የቦታው አገልጋይ ሆነዋል። ውድ ኢትዮጵያውያን፣ ይህ ታላቅ ዋሻ የቦረዳው ድንቅ ዋሻ ነው የሚባለው። እናም ይህንን ቅዱስ ቦታ ይህንን ቅዱስ ዋሻ አይታችሁ ደጁን ረግጣችሁ የበለጠ ተአምራቱን ለማየት ያብቃችሁ። በዚህ መርሃ ግብር የቦታውን ተአምራት በሙሉ በዚች ውስን ሰዓት መዳሰስ አይቻለንም። ለዛሬ አበቃን። ቸር ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።